አሁን ቁጥሩ በከፍተኛ ሁኔታ እየጨመረ ስለመሆኑ እየተመለከትን እንገኛለን። ይህ ወረርሽኝና ይህ ቫይረስ ታዲያ በዋናነት የሚያደርገው ሰዎችን እያስደነሰ፣ በተለይ ደግሞ ሴቶችንና ልጃገረዶችንም እያስደነሳቸው እንደሆነ ተመልክተናል። ይህ የቫይረሱ የበሽታው ባህሪ ነው።
አይስ አሁን እኔን ፍለጋ አዲስ አበባ ድረስ መጣ። እኔ እኮ ትቼሃለሁ፣ አልፈልግም። የራሴ ኑሮ ልኑርበት።
ቻው። ሁለት አይንሽን፣ ሁለት አይንሽን አለው።
ወንድሜ ባይስ፣ ይኸውልህ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል። አባታችን ትቶልን የሄደ ብዙ ነገር አለ።
ሰላም ሰላም፣ ጤና ይስጥልን ውድ የወይነዶ ተከታታዮች፣ እንግዲህ ዛሬም ምርጥ ምርጥ ባልናቸው ቲክቶክ ስብስቦች መጥተናል።
እያስደነሰ ያለው እጅግ አደገኛ ወረርሽኝ የተባለው ቫይረስ ታዲያም የብዙዎችን ትኩረት የሳበ ሆኗል። እስካሁን ድረስም 300 ያክል ሰዎች መያዛቸውን ነግሬያችሁ ነበር። አሁን ቁጥሩ በከፍተኛ ሁኔታ እየጨመረ ስለመሆኑ እየተመለከትን እንገኛለን። ይህ ወረርሽኝና ይህ ቫይረስ ታዲያ በዋናነት የሚያደርገው ሰዎችን እያስደነሰ፣ በተለይ ደግሞ ሴቶችንና ልጃገረዶችንም እያስደነሳቸው እንደሆነ ተመልክተናል። ይህ የቫይረሱ የበሽታው ባህሪ ነው። ኡጋንዳም ታዲያ ይህ ቫይረስ ዲንጋ ዲንጋ የተሰኘ ስም ተሰጥቶታል። ይህም ማለት ታዲያ እንደ ዳንስ የሚያንቀጠቅጥ ማለት ነው። ቪዲዮዎቹ እጅግ አስገራሚ ናቸው። እኔም ቴሌግራሜ ላይ post አድርጌዋለሁ። ይህ ወረርሽኝ በከፍተኛ ሁኔታ ግን እየተስፋፋ መሆኑን እየተመለከትኩ እገኛለሁ።
አይችልም፣ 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 አንቺን አጥቶ መኖር አይችልም። አይችልም፣ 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 አንቺን አጥቶ መኖር አይችልም። ልበል አንዴ፣ ልበል ንግስት አንዴ፣ ልበል አንዴ፣ ልበል ንግስት አንዴ። አይችልም፣ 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 አንቺን አጥቶ መኖር አይችልም። አይችልም፣ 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 አንቺን አጥቶ መኖር አይችልም። ልበል አንዴ፣ ልበል ንግስት አንዴ፣ ልበል አንዴ፣ ልበል ንግስት አንዴ፣ ልበል አንዴ፣ ልበል ንግስት አንዴ።
አልታወቃችሁም ይሆናል እንጂ ኢትዮጵያ ውስጥ ከገባ ትንሽ ጊዜ አልቆየም ብላችሁ ነው። በጣም ረዥም ጊዜ ሆኖታል። ያው እነሱ ዩጋንዳዎች ቫይረስ ብለው ጠሩት እንጂ እኛ ቫይረስ ሳንለው ረዥም ጊዜ ቆይቷል። እንግዲህ
ጉድ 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 ጉድ! ባይስ አሁን እኔን ፍለጋ አዲስ አበባ ድረስ መጣ። እኔ እኮ ትቼሃለሁ፣ አልፈልግም። የራሴ ኑሮ ልኑርበት። ኧረ እባክህ እባክህ፣ ከኔ መለየቱ መደመደህ እንዴ? ከረከረህ እንዴ? ኧረ ተወይ ተወይ ተወይ፣ እኔ እየሰራሁ ነው ስራዬን። ተወኝ በቃ አልፈልግህም። እስቲ ሌላ ፈልግ። በቅቶኛል። Bye bye።
እኚህ ሴትዮ ምን እንደሚሻላቸው እኔ እንጃ። አሁን ደግሞ ወደ ባይስ መጥተዋል። እንግዲህ የባይስን መልስ ደግሞ እናዳምጥ።
መመድመዱን ተይና ከረከረኝ ማለቱን ትተሽ እኔ ለስራ ነው የመጣሁት። እንዳንተ አይነት ሴትዮ ጋራ ግንኙነት የለኝም። ቻው። ሁለት አይንሽን፣ ሁለት አይንሽን አለው።
ባይስ አሁን ቢዝነስ ላይ ነው። ማንንም አይሰማም። ማንንም እንዲህ አሁን ሞቅ ያለ ማስታወቂያ ስራ ላይ ነው እሱ። በዚህ ሰዓት አይደለም ይችን ሴትዮ እንትን የሚሰማ አይመስለኝም፣ ቤተሰብ የሚሰማ አይመስለኝም።
እሺ፣ አንድ ቀልድ እቀልድልሃለሁ፣ አንዴ ስማኝ። ትላንትና ማታ የሆነ ሌባ ገብቶ ቤቴ ምጣዳችን ሰረቀው።
እሺ፣ እሺ።
ለምን ሳከው? ቀልዱን አስረዳኝ።
ቀልዱ እሱ አጥሩ ዘሎ ነው ሰርቆ እንዴ?
አዎ።
ስንት ሰዓት አካባቢ?
ለምን ሳክ?
አይ ሌባ እንዴት ይገባል እኮ?
አይ ለምን ሳክ? ምን ያስቃል? ሌባ እኔ አይዞ ነው እንጂ የሚባለው ለምን ትስቃለህ?
አይ አይዞ አይባልም ነገሩ በጣም አሁን እኮ ዘሎ ነው።
ምጣዴ መሰረቁ ነው ያሳቀ እንዴት?
አዎ ያስቃል።
ምን ያስቃል? አሁን
ሌባ ምጣዱ ምን ያደርጋል? ዝም ብሎ ይሰርቃል እንዴ?
ኧረ ልጁ ምን አድርጎ ነው? ምንድን ነው እንደዚህ የምታጨናንቀው? በእናትህ ልተባበርህ ብሎ ነው የሳቀው። በቃ አንተን ላለማሳፈር ብሎ። አንዳንዴ እኮ ደግነትም ዋጋ ያስከፍላል አይደለ? ምስኪን።
አድንቄያለሁ፣ አድንቄያለሁ። የሌላ ሀገር ዜጎች ባትሆን ኖሮ፣ ዜጋ ምናምን ባትሆን ኖሮ በቃ የሆነ የወንዶች ጉዳይ ላይ እናስፈርምክ ነበር። የኛ ሀገር አንበሳ። በጣም ምርጥ ዘዴ። እንዴ ይሞታል እንዴ?
ሀጂ ሀጂ፣ ብድር ፈልጌ እኮ።
ብድር?
አዎ፣ ለቤት ኪራይ ነገር ተቸግሬ።
ስንት ታገኛለህ?
1500 ምናምን።
በወር?
አዎ፣ በወር።
ስንት ልጆች አሉ?
ያው አንድ 10 ልጅ አለኝ።
በወር?
ምኑ?
የወለድካቸው በወር ለውስላ።
እየቀለዱ ነው እንዴ? ይቀልዳሉ።
አንተ ነህ የቀለድከው አንተ ነህ። ሚስቴን አበድረኝ እስኪ አንድ ሁለት ልጅ ወልጄ ልስጥህ። አላሁ ሰላም። ምን ነው 10 ልጅ እንዲህ? አንተ እኮ አሁን መበደር የለብህ፣ ከአንተ ልበደር እንጂ እኔ አሁን 10 ልጅ ደርድረህ ለምን አንድ ጨምረህ ብሔራዊ ቡድን አታረጋቸው?
በጣም ያሳዝናሉ።
10 ልጅ፣ ኧረ ዞር በል በል።
10 ልጅ በ1500፣ 10 ልጅ ይሄ እንትን መሆን አለበት። በጣም ወይ የድሮ ቀልድ መሆን አለበት እንጂማ በዚህ ሰዓት ይደፋል እንዴ! 10 ልጅ በ1500 ለአንድ ቀን እኮ አያውላቸውም ማለት ነው። እሺ።
ምራው።
አንድ፣ ሁለት፣
ስትወርቅ ይቻላል ያትፈልገው።
ሶስት።
አይገርማችሁም? ተነስቶ ቆሞ ይሄዳል። በፍጹም አልጠበቅኩም። ይሪብል እኔማ በጓደኛው ልፈርድ ነበረ፣ የሚቀርጸው አያነሳውም ወይ ዝም ብሎ ይንተከተካል ብዬ፣ ግን ልጁ አልወደቀም። ኧረ ይሄ በጣም ለየት ያለ ሰውም አለ እንደዚህ አይነት ተፈጥሮ።
ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዝርልህ፣ ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዝርልህ።
በጣም በጣም ምርጥ ክሊፕ። በቃ እንደዚህ ክሊፖችን፣ የድሮ ዘፈኖችን እንደዚህ ክሊፓቸውን መቀየር በጣም ያስፈልጋል። በዘንድሮ ማድረግ እንዲህ አባቴ ይገባል፣ ይገባል።
አንገትሽ ይቆረጥ ይቆረጥ፣ እጅሽ ይቆረጥ ይቆረጥ፣ ዓይንሽም ይቆረጥ ይቆረጥ፣ አፍንጫሽ ይቆረጥ ይቆረጥ፣ ሁሉም ነገር ይቆረጥ። አንቺ ብቻ ሰላም፣ አንቺ ብቻ ጤና።
እኔ የምለው አንድ ሌላ በቃ ደግሞ ትንሽ የሚያወዛግብ ዘፋኝ ካልመጣ በስተቀር እስጢፎ እስካሁን ልበርዱለት አልቻላችሁ። እኔ የምር እያሳዘነኝ ነው የመጣ ይሄ ልጅ በጣም በቃ የሆነ እንደምንም ጎትጉቶ አንዱን ዘፋኝ ዘፈን ማስወጣት አለበት። በቃ አንድ እንትን ያለ እሱ ላይ ነው መሰለኝ የመጨረሻ ጊዜ የወጣ ዘፈን አድካሚ እስጢፎ ነው መሰለኝ። እንዲህ ከነ እስጢፎ ዘፈን ይሻላል። ኧረ እሺ።
ጌታ ባሷ አመለጠችኝ ወይ ባሷ አመለጠችኝ።
ባሷ? አዎ። አይ አመለጠች። ሻምሱ ወይ ባስ ምንድን ነው? ባስ አለኝ አመለጠች።
አመለጠች አለ። ምንድን ነው ባስ ማለት? ያው እንትን ለቅሶ ቤት የሚቀርበው ቀይና አልጫ ወጥ አይደለም እሱ ማለት ነው።
ወይ ዛሬ ባስ አይደለም ቴስላ ነው፣ ቴስላ ነው፣ ቴስላ ነው። መጣሁ እኔም።
ስለዚህ ባስ አልጫና ቀይ ምስርና አተር ክኩ ከሆነ ቴስላ ምንድን ነው ማለት? ቀይ ወጥ ነው። ኧረ ሰው ብሶበታል። አልተቻለም፣ አልተቻለም።
የበጀት ማሻሻያ ምናምን ምናምን የሚሉት ነገር ይኸው ተቀይሮ ጭራሽ የበጀት ማሻሻያ አንድ ቀን ሲያድር
አቤቱ ጌታዬ፣ የዩኒቨርሲቲ ተማሪ የቻለው ጉድ እንዴ! ይሄንን አሁን ለቁርስ በሻይ ብሉ ብሎ የሚሰጧችሁ? ይሄ አይደለም በአንድ ብርጭቆ ሻይ ውቅያኖስ ውስጥ ብከተው ራሱ ይረሰርሳል እንዴ! ኮንክሪት በሉት እኮ ይሄንን። ሰው ይሄንን እየበላ አይደለም መማር፣ እንዴትስ ነው ቆሞ የሚሄደው? እንዴ በጣም አድንቅ ያሉ የኔ አባት፣ ስምህን አስቀይሮ በፍርድ ቤት ቻላቸው ብለህ ያልቻልከው ነገር የለም። በእርግጠኝነት እነዚህ ልጆች ሽንት ቤት ሲገቡ ወይ መድፍ ወይ ጥይት ነው የሚጸዳዱት። በጀቱ ተሻሽሎ ይሄንን ከሆነ የሚበሉት፣ በጀቱ ባይሻሻል ደግሞ imagine እነዚህ ልጆች ኮንክሪት እየተመገቡ ነው። ያው እንግዲህ ችግር ሆኖ መፍትሄ የሌለው ነገር የለም። ችግርን ወደ መፍትሄ ቀይሮ የኔ አባት፣ ሮጥ ሮጥ ብለህ በየዳ ቤት ወስደህ ማሩን አስበስተህ በሶ shake ታደርግበታለህ። አዎ ምን ታደርጋለህ? መቼስ ይሄ አይበላ። የዩኒቨርሲቲው ምግብ በዚሁ ከቀጠለ ሀይ የሚለው ተቆጣጣሪ ከሌለው እነዚህ ልጆች ወደፊት ምን የመሰለ በቃ እኔ ነኝ ያለ ኮብልስቶንና ብሎኬት ነው የሚያገሱት። እንዴ ኃይል ልንላቸውማ ይገባል።
የምር ከሆነ በጣም ያስደነግጣል። እንደዚህ ድንጋይ የማይሰብረው ዳቦ እንትን እኮ መመዝገብ እኮ አለበት የመጨረሻ። ወይ ደግሞ ሶስት አራት አድርገው እንደዚህ ደርደር ቢያደርጉት ኮብልስቶን ማለት ነው አዋጭ ነው አይደል? እንዲህ ርፍል ይሄማ በጣም ይፈታተናል። ለሆድ ብቻ ሳይሆን ለእንትንም ለአእምሮም በሽታ ነው የሚሆነው። ይሄ ገብቶ የአእምሮም በሽታ ነው የሚሆነው።
ከሰው ስትጣሉ story ላይ ቅኔ የምትቀኙ ሰዎች ወይ ለምን ከታች ስማቸውን አጽፉም? እናንተም ትገላገላላችሁ። ለእኛ እየመሰልን ተጨነቅን እኮ።
የምር ግን ይሄ ነገር እኔም እያልኩኝ ነበር። ይሄ ሁሉንም ሰው እኮ ነው የሚያወዛገበው። ይሄ story ላይ የሆነ የሚጻፍ ነገር ማንን ነው፣ እኔን ነው፣ እንትናን ነው ምናምን እየተባባለ ሰውን ውዝግብ ነው የሚያደርጉት እኮ። ይቅኔ ከተናገሩ የመሸት እውነቱን ተናግሮ የመሸበት ማደር ይባላል። እንግዲህ ፊት ለፊት መናገር ነው፣ ያለበለዚያ አንበሳ ወንድሜ አንተ ብቻ አይደለም እኔ ብቻ አይደለሁም ማለት ነው። ስንት ተጋሪ አለኝ። የምር story ላይ clear በቃ አድርገው የማይጽፉ ሰዎች እንዴት እንትን ይላሉ? ብዙ ሰው ነው የሚያስደነብሩት።
God have mercy upon us.
Hi.
Bombastic side eye.
አሀ እንደዚህ ስታይኝ ገንዘብ የሌለኝ መስሎሽ ነው የማታናግሪኝ?
Criminal offensive side eye.
እንደምታይኝ እንዳልመስልሽ በጣም ሀብታም ሰው ነኝ። እሺ gold digger prank የሰራው ነበረ። ፈተናሽን ወድቀሻል።
God have mercy upon us.
ተጠጋልኝ ሰውዬ፣ ያንቺ ልጅ ላቃጥላት ፈልጌ ነው። ስልክሽን ብዬ እምቢ አለችኝ።
ወንድሜ ማን ነው ይሄ?
ኧረ እኔም አላውቅም፣ እብድ ነው መሰለኝ። ግን ይመስላል።
እንደዚህ አይነት ውርደት ሲሰውራችሁ አንዴ ብቻ አይደለም እኮ ሁለቴ። ማቲ።
አባት ሸዋርማ ግዛልኝ። አባት ሸዋርማ ማለቴ ዳቦ ግዛልኝ።
ኧረ እግዚአብሔር ይስጥልኝ።
እግዚአብሔርማ ይሰጠኛል። ለአንተ የቻልከውን ስጠኝ። ለአንተ ደህና chick በሰጠችን ይዘህ እየዞርክ ደግሞ እግዚአብሔር ይስጥልኝ ምናምን የቻልከውን ስጠኝ። ብር ብር ነው የምፈልገው። ምን 10 10 ብር ምን እንዳደረገው ነው? እሷን ችፕስ ጋብዝበት ሂድ።
ምን ይሄ በቂ
ሸንኮራ ጋብዛት። በ10 ብር ምን እንዳደረገው ነው? ኧረ ያዝ ያዝ በእናትህ። አሁን ለመስከር ቢሆን ስንት ብር አውጥታል? የእኔ እሷንም እዛ ነው የተዋወቃት በእናትህ። አሁን 10 ብር ምንም ዳቦ ይገዛል በዚህ ሰዓት 10 ብር? 5 ብር እንዳጨምርልኝ እንደሷ ነው ትቼህ የሚሄደው። ሰው መርዳት እወዳለሁ ብለህ ደግሞ በኋላ ልታማኝ ለሷ በ15። ኧረ ወደዚህ ይዘህ ሂድ በእናትህ። ቆመህ ስትሄድ ደግሞ ሰው ትመስላለህ እንጂ ልታጎርሰኝ ነው።
እንደዚህ አይነት የምር ግን ቢኖርና ቢያጋጥማችሁ ምን ታደርጋላችሁ? ማለት እንደዚህ አይነት የኔ ቢጤ ሲለምናችሁ እንደዚህ ሽቅቅ አድርጓችሁ ምናምን አስባችሁታል? የሌላችሁ ደግሞ በእንትን ፊት አያርግባችሁ፣ በቺኮች ፊት።
ወንድሜ ባይስ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው።
ባይስ ወንድም
አላህ የሰጠንን ናና እንካፈል። አባታችን ትቶልን የሄደ ብዙ ነገር አለ። ይሄ ሁሉ የምታየው አላህ ሰጥቶን ነው። ናና ተካፈል፣ ና ደስ ብሎኝ ነው ማካፈልህ።
የሆነው ይሆናል። አይዞ፣ ምንም ከአንተ የምንፈልገው ነገር የለም። አላህ ዋናው ፍቅር ነው።
ዋና ፍቅሩ ነው።
እና አይነ አይንና አይን ለመታየት ያብቃል።
አይን ለአይን እንተያይ። ሞት አለ፣ ህይወት አለ።
አዎ፣ የሰው ልጅ መቃብር ይዞት አይሄድም። ገንዘቡን ትቶት ነው የሚሄደው።
አዎ።
ናና እንብላ፣ ትኩስ ትኩሱ።
እንብላ። ናለን።
አላህ ይኩን ማዓክ።
አዎ። ወንድሜ።
ወንድሜ ወንድሜ ወንድሜ፣
ወድሃለሁ።
በጣም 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 ወድሃለሁ። ና ና ብቻ።
ደህና ሁንልኝ።
ደህና ሁንልኝ።
በነገራችን ላይ እንትናቸው ብቻ አይደለም የሚመሳሰለው፣ መልካቸው ብቻ አይደለም የሚመሳሰለው፣ ባይስ ማለት አወራሩም የሰውየውን ካያችሁት፣ ሌላ ደግሞ በቃ ይቺ ባይስ style አለች አይደለ? እየተነገረው ቀጥታ የሚናገረው ነገር፣ እንዲህ በል እየተባለ የሚለው ነገር በቃ ልክ እንደዛ ነው። እና የሌለ በጣም ነው የሚመሳሰሉት። Wow! እንግዲህ የዛሬ ቲክቶክ ስብስቦቻችን እነዚህ ነበሩ። ዘና ፈታ እንዳደረጓችሁ እርግጠኛ ነኝ። እንግዲህ እናንተም እንደተለመደው subscribe ኣችሁና like ኣችሁ እንዳይረሳ፣ comment ኣችሁንም እንጠብቃለን። በተረፈ መልካም ጊዜ ይሁንላችሁ። ሰላም ጤና ይስጥልኝ።